ይገርማል። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ በጣም ከሚወቀስበትና ከሚታማበት እንደ ማስረጃም ከሚቀርብበት ነገር አንዱ ከኃጢአተኛ ጋር ይበላል፣ ከኃጢአተኛ ጋር ይውላል፣ ከቀራጭ ከኃጢአተኛ ቤት ይገባል፣ በእነሱ ይነካል እየተባለ ነው። እውነት ነው። በወቅቱ እንደዚህ አይነት ሰዎች ጋር መገናኘት እነሱ ያሉትን ከማስባልም ውጪ በእነሱ መነካት ያረክሳል። ለዚህ ነው ብዙ የሃይማኖት ሰዎች የሚያሸሿቸው፣ የሚያርቋቸው። የሆነ ሆኖ እነዚህ የሃይማኖት ሰዎች ከማሸሽ ከማራቅ ውጭ የሚያደርጉት ነገር የለም። ኢየሱስ ክርስቶስ ግን እነዚህ ሰዎች ሲገናኛቸው እንዲህ ነበረ። ኢየሱስ ክርስቶስን ከመገናኘታቸው በፊት የነበረው ያ ማንነታቸው ከኢየሱስ ጋር ከተገናኙ በኋላ እንደማይቀጥል ስለሚያውቅ ነው። ይሄ ማድረግ የሚችለው ደግሞ አንድና አንድ ኢየሱስ ክርስቶስ ብቻ ነው። ከኢየሱስ ጋር ተገናኝቶ በአሮጌው ታሪኩ የቀጠለ በአዲስ ምዕራፍ ያልጀመረ ማን አለ? ዘኬዎስ ወይስ ያቺ ሳምራዊቷ ሴት ወይስ ያቺ እግሩ ላይ ሽቱ ያፈሰሰችው? ማንም የለም። ከኢየሱስ ጋር ተገናኝቶ አሮጌው ታሪክ ተሽሮ በአዲስ ምዕራፍ ማይጀምር ማንም የለም። የምስራች በድካም በኃጢአት ውስጥ ላለን ከኢየሱስ ጋር ብቻ እንገናኝ። አሮጌው ታሪካችን መቀጠል አይችልም። አዲስ ምዕራፋችን ግን ከኢየሱስ ጋር ይቀጥላል። ስለዚህ ኢየሱስን እናገኘው። ይህ የእግዚአብሔር ቃል ነው። የእግዚአብሔር ቃል የዘላለም እውነት ነው። ቸርን ሰንብት።